ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርቲ ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምንሰነበታችሁ። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። የ2015 ዓ.ም የመስቀል ደመራ በዓልን አከባበር አስመልክቶ መመሪያ ወጣ። የግሼን ደብረ ከርቤ ዓመታዊ ክብረ በዓልን አስመልክቶ የደቡብ ወሎ ዞን መመሪያ ሰጠ። ቤተ እምነቶች ላይ ጥላቻና ስድብ የሚያደርጉ አካላት በሕግ ተጠያቂ እንዲሆኑ እየሰራን ነው ሲሉ ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ተናገሩ። ሳራ ወንዶሰን ዝርዝር አላት።
በትላንትናው ዕለት የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክና የኢትዮጵያ ሃይማኖት ተቋማት ጉባኤ ርዕሰ መንበር የሆኑት ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሄዱበት ውጭ ሀገር እንኳን በጤና ተመለሱ ለማለትና ለ2015 ዓ.ም እንኳን አደረሶ ለማለት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተገኝተው ተወያይተዋል። በተጨማሪም በ2015 ዓ.ም በሀገራችን ጉዳይ ላይ እንዴት እንስራ በሚል ጉዳይም መክረዋል። ስለ ውይይቱ ገለጻ ያደረጉት የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንደተናገሩት አባቶች አብረው መታየታቸውና አንዱ አንዱን እንደዚህ እንኳን አደረሰው መባባሉ በምዕመናኑ ዘንድ አርአያ የሚሆን ነው ያሉ ሲሆን በዚህ ቅርብ ዓመታት የፈሰሰ ደም አለ፣ ብዙ እንግልቶች፣ መፈናቀሎች አሉ። በ2015 እንዳይደገም እንዴት መስራት አለብን በሚል ርዕሰ ጉዳይ ላይ እንደመከሩ ተናግረዋል። ሰባኪያን የራሳቸውን አስተምሮ መሰረት አድርገው ከጥላቻ ከስድብ የጸዳ በመከባበር ላይ የተመሰረተ ወደ ሰላም የሚያቀርብ ስራ እንዲሰሩ ጥሪ አቅርበዋል። ከዚህ ባፈነገጠ መልኩ በጥላቻና በስድብ ስም እየጠሩ የሚያደርጉ አካላትን በሕግ ተጠያቂ እንዲሆኑ እየሰራን ነው ብለዋል። ሊቀ ትጉሃን ቀሲስ ታጋይ ታደለም አክለው ዛሬ የሰራነው ወደፊት እንደ ተቋም የምንቀጥል ይሆናል በማለት ገልጸዋል።
የግሼን ደብረ ከርቤ ዓመታዊ በዓልን ከስጋት ነፃ በሆነ መልኩ ለማክበር የደቡብ ወሎ ዞን ቅድመ ዝግጅት ላይ መሆኑን አስታወቀ። መምህር ግሩም ከበደ ዝርዝር አለው።
መስከረም 21 ቀን የሚከበረውን የግሸን ደብረ ከርቤ ዓመታዊ በዓለ ንግስ አከባበር ቅድመ ዝግጅትን አስመልክቶ የሚመለከታቸው አካላት በደሴ ከተማ ምክክር ባደረጉበት ወቅት ፍጹም ሰላማዊና ምቹ እንዲሁም ከስጋት ነፃ በሆነ መልኩ ለማክበር ቅድመ ዝግጅት ላይ እንደሚገኝ የደቡብ ወሎ ዞን አስተዳደር አስታውቋል። የግሸን ደብረ ከርቤ የደብር የስራ ኃላፊዎችን ጨምሮ የደቡብ ወሎ ዞን ቤተ ክህነት፣ የአምባሰል ወረዳና የስድስቱ አጎራባች ወረዳዎች፣ ኢትዮ ቴሌኮም፣ የሰሜን ምስራቅ ሪጅን፣ የኢትዮጵያ ኤሌክትሪክ ኃይል አገልግሎትና ሌሎች የሚመለከታቸው ኃላፊዎችና ተወካዮች የምክክሩ ተሳታፊዎች ነበሩ። በምክክሩ ላይ አጠቃላይ የቅድመ ዝግጅት ስራዎች ያሉበት ሁኔታና ቀሪ ተግባራትን ያካተተ እቅድ በዞኑ ባህልና ቱሪዝም መምሪያ አማካኝነት ቀርቦ ውይይት ተደርጎበታል። በእቅዱም በዓሉን በደመቀ ሁኔታ ማክበሩ ሃይማኖታዊ ፋይዳው እንደተጠበቀ ሆኖ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎች እንዳሉ ተጠቁሞ በዓሉን ለማክበር ለሚመጡ ምዕመናን በየደረጃው የተደራጁ አበይትና ንዑሳን ኮሚቴዎች በቂ ዝግጅት ማድረጋቸውም በዓሉ ስኬት እንዲጠናቀቅ የበኩላቸው ሚና እንደሚጫወቱ አቅጣጫ ተቀምጧል። አስተማማኝ የጸጥታ ኃይል ከማዘጋጀት ጀምሮ የኢትዮ ቴሌኮምና የኤሌክትሪክ አገልግሎት ተቋማት የተሻለና ያልተቆራረጠ አገልግሎት በመስጠት በቂ የትራንስፖርት አገልግሎቶችን በማመቻቸትና የጤናና መሰል አገልግሎቶችን በማዘጋጀት ረገድ በየሴክተር መስሪያ ቤቱ በርካታ የስራዎች እየተሰሩ መሆናቸው ተገልጿል። በዓሉን ለማክበር የሚመጡ እንግዶች ወደ የመጡበት አካባቢ እስኪመለሱ ድረስ የጸጥታ አካላትና ሌሎች የመንግስት አካላት ከሚያደርጉት ተግባራት በተጨማሪ ህብረተሰቡም ኃላፊነቱን እንዲወጣ የዞኑ አስተዳዳሪ አብዱል ሁሴን ጥሪ አቅርበዋል ሲል የደቡብ ወሎ ኮሚኒኬሽን ጽሕፈት ቤት አሳውቋል።
የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ አቅጣጫ አስቀመጠ። ተጨማሪ አለን። በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሰ መንበርነት የሚመራው የጠቅላይ ቤተ ክህነት አስተዳደር ጉባኤ በትላንትናው ዕለት ባደረገው ስብሰባ የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎች የደረሱበትን አጠቃላይ ሁኔታ የሚገመግም ስብሰባ አካሂዷል። በስብሰባው ለበዓል አከባበር ስርዓቱ ተብለው የተቋቋሙ ንዑሳን ኮሚቴዎች ያከናወኗቸው ዝርዝር ስራዎችን በመገምገም የሚከተሉትን የትኩረት አቅጣጫዎችም አስቀምጧል። በዚህም መሰረት በመጀመሪያ ደረጃ የበዓል አከባበሩ ስራ በልዩ ትኩረትና ውጤት ሊያመጣ በሚችል አግባብ መከናወን የሚገባው ስለሆነ ንዑሳን ኮሚቴዎቹ ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑም ተብሏል። በሁለተኛ ደረጃ በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጠው አቅጣጫ መሰረት እንዲከናወንም ተላልፏል። ሶስተኛ፣ ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት ያደረገ ስራ በሁሉም ንዑሳን ኮሚቴዎች አማካኝነት በልዩ ትኩረት ይሰራል። አራተኛ፣ ሁሉም የበዓሉ ተሳታፊዎች ማለትም ካህናት፣ የሰንበት ተማሪዎች፣ ምዕመናንና ምዕመናት ከጸጥታ አካላት ጋር በመተባበር በመናበብ እንዲሰሩ፣ በዚህም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የበኩላቸውን ድርሻ እንዲወጡም ተብሏል። አምስተኛ፣ በቲሸርቶችና በባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ የፌዴራል ወይንም የቤተ ክርስቲያናችን አርማ ካለበት ባንዲራ ውጭ በዓሉ ላይ ይዞ መውጣት በፍጹም የተከለከለ መሆኑን ሁሉም የበዓሉ ታዳሚዎች እንዲያውቁት የማድረግ ስራ ከበዓሉ ቀደም ብሎ በሕዝብ ግንኙነት መምሪያ በኩል እንዲገለጽም ተብሏል። ስድስተኛ፣ የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚያከናውኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላበት ጨዋነት መተባበር እንደሚገባ እስከ አጥቢያ አብያተ ክርስቲያናት ድረስ መልእክቱ እንዲተላለፍም ይደረግ ተብሏል። ሰባተኛ፣ በበዓሉ ዕለት በሚዲያ ወይንም በቀጥታ ስርጭት የሚተላለፉ መንፈሳዊ መልእክቶች አስቀድመው በተለዩና በተቋም ደረጃ በሚታወቁ ሊቃውንተ ቤተ ክርስቲያን አማካኝነት ብቻ እንዲተላለፍ እንደሚደረግም ተገልጿል። ስምንተኛ፣ የህትመት ውጤቶችን በተመለከተ ቤተ ክርስቲያናችን በማዕከለ ደረጃ ካሳተመቻቸው መጽሔትና ብሮሸር ውጭ ምንም አይነት የህትመት ውጤት እንዳይሰራጭም ተብሏል። ዘጠነኛ፣ ደመራው በጥንቃቄና በሰዓቱ እንዲደመርና ባዕድ ከሆኑ ተቀጣጣይ ነገሮች የጸዳ መሆኑን አስቀድሞ የማረጋገጥ ስራ እንዲከናወንም ተብሏል። አስረኛ፣ የክብር እንግዶች መግቢያ ባጅ፣ የመኪና ይለፍና ሌሎች መስቀል አደባባይ የሚታደሙ ሰዎች መግቢያዎችን በተመለከተ ከወትሮው በተለየ ጥንቃቄ ተሰርቶ በአግባቡ እንዲሰራጭም ይሆናል ተብሏል። 11ኛ፣ በዓሉን በተመለከተ የሚከናወነው መርሃ ግብር ተዘጋጅቶ እንዲያበቃ በአስተዳደር ጉባኤ ተገምግሞ ማስተካከያ ከተደረገበት በኋላ ተግባራዊ እንዲደረግም ተብሏል። እነዚህን የመሰሉ አቅጣጫዎች ካስቀመጠ በኋላ በቀሪ ቀናቶች ሁሉም ንዑሳን ኮሚቴዎች የተመደቡባቸውን ስራዎች በልዩ ትኩረት በማከናወን በየጊዜው ለብፁዕ ጠቅላይ ስራ አስኪያጁ ሪፖርት እንዲያደርጉ በመወሰን ስብሰባውን በትላንትናው ዕለት አጠናቋል። 2014 ዓመተ ምህረት ሀገራችን ኢትዮጵያ የገጠማት ችግር ቤተ ክርስቲያንንም ወላፈኑ ይነካት ቢሆንም በጥበብና በትዕግስት ያለፍንበት ዓመት ነበር ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። መምህር ግሩም ከበደ ተጨማሪ አለው።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማትና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ለሆኑት ለብፁዕ አቡነ መልከ ጼዴቅ በተዘጋጀው የ2015 ዓ.ም ዘመን መለወጫ የእንኳን አደረሰው መርሃ ግብር ላይ ቅኔን ጨምሮ ልዩ ልዩ መርሃ ግብሮች ቀርበዋል። በመርሃ ግብሩ ላይ ብፁዕነታቸው ባደረጉት ንግግር እንደ ሀገር የገጠመን ፈተና ቀላል ስላልሆነ ወላፈኑ ቤተክርስቲያንንም ነክቷት ስለነበር በጥበብና በትዕግስት ያለፍንበት ዓመት እንደነበር አውስተው ሀገረ ስብከቱ የተረጋጋ የስራ ክንውን የታየበትና ከስራቸው ተፈናቅለው የነበሩ ካህናት የተመደቡበት ዓመትም ነው ብለዋል። ለዚህም ስኬት የሀገረ ስብከቱ ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ድርሻቸው እጅግ የላቀ እንደነበርም አንስተዋል። ብፁዕነታቸው ያለፈው ዓመት የስኬት ዘመን እንደነበር አውስተው ከክቡር ሊቀ ጉባኤ አባ ተክለ ሃይማኖት ጀምሮ እስከ አጥቢያ ባለው መዋቅር የሚሰጠውን መመሪያ በመተግበር በተሰናሰለ መንገድ የመጣ ስኬት ስለሆነ በያዝነው ዓመትም መቀጠል አለበት ሲሉ አበክረው ተናግረዋል። አክለውም ለአዲስ አበባ ገዳማትና አድባራት አስተዳዳሪዎች በመከሩት ምክር በያዝነው ዓመት በእቅድና በዘመነ ዘዴ ሰርተን ውጤት ለማስመዝገብና የጠፉትን ነፍሳትን ለመታደግ ወደ አገሪቱ ጠረፋማ አካባቢ መሄድና ወንጌልን መስበክ ይኖርብናል ሲሉም ተደምጠዋል። በደማቁ የ2015 ዓ.ም የእንኳን አደረሰው መርሃ ግብር ላይ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች በአንድነት ቆመው የእንኳን አደረሰው መልካም ምኞት ሲያቀርቡ የነበረው ድባብ ለዓይን የሚስብ እይታ፣ ለጆሮ የሚስማማ ድምፅ ያለው ነበረ። በመርሃ ግብሩ ላይ ታዳሚያኑ ባስተላለፉት መልእክት ካለፈው ዓመት የሰላም እጦት አንጻር ይመጣል ተብሎ የሚጠበቅ ለውጥና መረጋጋት በብፁዕነቱ በሚመሩት ሀገረ ስብከት ከገጠር እስከ ከተማ እየተመላለሱ ደከመኝ ታከተኝ ሳይሉ በሚታይ መልኩ ላመጡት ለውጥና ለእቅዶ መሳካት አጋዥ የነበሩ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱን አግኝተው እንዲህ ለቤተ ክርስቲያን የሚተጉ ሁለት አባቶችን ማግኘት መታደል ነው ሲሉም ተደምጠዋል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በያሉበት ለብፁዕነታቸው ክብር በፍቅር ቆመው እንኳን አደረሰው ምኞታቸውን ሲያቀርቡ ካዘጋጀው ክፍለ ከተማ የተውጣጡ አስተዳዳሪዎች ለበረከት ማግኛ ለመጪው ጥቅምት ብርድ የሚሆን የሚለበስ ቡልኮ መሰል ስጦታቸውን ለብፁዕነታቸው አበርክተዋል።
ሀገራችንና ቤተ ክርስቲያናችን ፈተና ገጥሟቸዋል። እኛ የድርሻችንን ከተወጣን በእግዚአብሔር ቸርነት ፈተናውን እናልፈዋለን ሲሉ ብፁዕ አቡነ ቀለሜንጦስ ተናገሩ። ተጨማሪ አለን። ሀገራችንና ቤተ ክርስቲያናችን ፈተና ገጥሟቸዋል።
እኛ የድርሻችንን ከተወጣን በእግዚአብሔር ቸርነት ፈተናውን እናልፈዋለን ሲሉ ብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተናግረዋል። ብፁዕነታቸው ይህንን መልእክት ያስተላለፉት የዘመን መለወጫ በዓልን በማስመልከት በተካሄደው የእንኳን አደረሳችሁ መርሃ ግብር ላይ ሲሆን ሀገራችን ኢትዮጵያ የአፍሪካውያን ፈርጥ ናት። የተለያዩ መንፈሳዊ፣ ታሪካዊ፣ ሃይማኖታዊ እንዲሁም ታሪካዊና ጥንታዊ ሀብታት መገኛ ቅድስት ምድር ናትም ብለዋል። ይሁን እንጂ ሀገራችን ኢትዮጵያ እና ቅድስት ቤተ ክርስቲያናችን ፈተና ገጥሟቸዋል። ይህንን ፈተና ለመሻገር ዋነኛው መፍትሄ ደግሞ በጾምና በጸሎት ተግተን በእምነት ጸንተን የድርሻችንን ስንወጣ ያጋጠመንን በእግዚአብሔር ቸርነትና ፈተናውን ደግሞ በእርሱ ቸርነት እናልፈዋለንም ብለዋል። ብፁዕነታቸው በእንኳን አደረሰዎት መርሃ ግብር ላይ ከተለያዩ አድባራትና ገዳማት ለመጡ አስተዳዳሪዎችና ካህናት፣ ለሀገር ሽማግሌዎችና ለመንግስት ባለስልጣናት፣ ለምዕመናንና ለሰንበት ትምህርት ቤት ወጣቶች ምስጋናንም አቅርበዋል። በመጨረሻም ቃለ በረከት ሰጥተው መርሃ ግብሩ ተጠናቋል። የጻድቁ የአቡነ አሮን መንክራዊ የዕረፍት በዓል በትላንትናው ዕለት በሰሜን ወሎ ዞን መቄት ወረዳ በሚገኘው ጣራው ክፍት ሆኖ ዝናብ በማያስገባው ገዳም በታላቅ ድምቀት መከበሩ ተገለጸ። ሳራ ወንዶሰን ዝርዝር አላት።
ታላቁና ጥንታዊው ገዳም መስከረም 5 የጻድቁ አቡነ አሮን መንክራዊ የእረፍት ቀናቸውን ለማክበር ወደ ቦታው ያቀኑት በኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ በበዓሉ ለሕዝበ ክርስቲያኑ ቡራኬና ትምህርት ሰጥተዋል። ብፁዕነታቸው በሀገራችን የተፈጠረውን ችግር እንዲቆምና ወደ ቀድሞ የሕዝቦች መከባበር፣ መተሳሰብ፣ መፈቃቀር እንዲመለስ አባታዊ ምክራቸውን አስተላልፈዋል። ኢትዮጵያዊው ጻድቅ አቡነ አሮን በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ሲሆኑ በገዳማዊ ሕይወታቸው፣ በሐዋርያዊ አገልግሎታቸውና ነገስታትን ሳይፈሩ በመገሰጻቸው ይታወቃሉ። በተለይም ሕይወታቸው በተአምራት የተሞላ ስለነበር አሮን መንክራዊ ድንቅ አባት ተብለው ይጠራሉ። አንዳንድ ጊዜም አሮን ዘመቄት ዘደብረ ዳሬት በሚልም ይጠራሉ። የአቡነ አሮን ወላጆች ገብረ መስቀልና አመተ ማርያም የሚባሉ ሲሆን ከልጅነታቸው ጀምሮ በእግዚአብሔር ቃል የታነጹ ነበሩ። ምናኔም በደብረ ጎል ከአቡነ በጸሎተ ሚካኤል ጀምረው ብዙ ገዳማትን መስርተዋል። በርካታ ደቀ መዛሙርትንም አፍርተዋል። ለወንጌል አገልግሎት በወጡበት ፀሐይን አቁመው ሕዝቡን ድንቅ አሰኝተዋል።
የተወደዳችሁ ተመልካቾቻችን፣ ከኢቲአርቲ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርቲ ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።